ይህንን ቻናል like፣ share፣ subscribe በማድረግ ተባበሩኝ።
አሁን እኮ የተፈጠረው ተፈጥሯል። በቃ ለማስተካከል አስቡ።
ማስተካከል ነው ያልሽው? ይሄ እኮ የቆሸሸ ቤት አይደለም፣ እንደፈለግሽ አድርገሽ የምታስተካክዪው። እያወራን ያለነው እኮ ስለ ልጃችን ነው።
በቃሽ ወደዛ። ስትታይ እኮ በወግ በማዕረግ አግብተሽ ያረገሽ ነው የምመስዪው።
ሁለታችሁም ዝም በሉ በቃ።
አዎ በቃ የባለቤትነት መብቱን አስከብሩለት። ምንድን ነው?
አሁን በቃ ልጁ ምን ልታደርጊ ያሰብሽ?
ለልጃችን በል።
እሺ ልጃችን ምን ልታደርጊ ነው?
አልገባኝም።
ይኸውላችሁ የሁላችሁም ህይወት ከሚመሰቃቀል በቃ ወስኝበት።
What አንተ how dare you! አፍህን ሞልተህ ወስኝበት ስትል ትንሽ አታፍርም? ውስጥ ያለው እኮ ልጅ ነው።
ለልጃችን ብዬ።
አረ ናሆማ ምንድን ነው የምንቀልድበትን ቦታ እንወቅ እንጂ።
ድሮ የምንነጋገር ስትለኝ ብቻህን መስሎኝ እንጂ ከመንጋዎች ጋር እንደሆንክ ባውቅ ኖሮ እግሬን አላነሳም ነበር።
በቃ ይቺ ልጅ ልትፈጀን ነው።
ድሮም ስትደውል መርዜ ልጠጣ ነበር። ቀይራለሁ ስጠኝ ልሙትበት። እኔ ልጄን ያለ አባት ከማሳድግ ሞቴን እመርጣለሁ። እማዬ ደግሞ የምሰማ ታውቃለህ፣ ትሞትብኛለች።
አረ ወይኔ በቃሽ፣ ድራማ አትስሪ ሶሲ።
ቤቲ በቃሽ። ልጅቷ እንድትሞት ነው እንደምትፈልግ?
ስጠኝና እያስመሰልኩ እንዳልሆነ ላሳያት።
ቆይ እኔ ብን ብዬ እንድጠፋ ነው እንደምትፈልጉት? ለምን ትንሽ አታስቡልኝ?
ኪራ በቃ ተረጋጋ።
ጽናት፣ ምንም የሚያረጋጋ ነገር የለም። ያለሁበትን አጣብቂኝ እያየሽ ነው አይደለ?
ሁሉንም አብረን እንወጣዋለን። አንተ ብቻ ተስፋ አትቁረጥ።
አንቺ ወጥ ስትሰሪ እንጂ motivate ስታደርጊ አያምርብሽ።
በቃ ትሰሚኛለሽ? ጽናትን እንድትናገሪያት አልፈቅድልሽም።
ውድና የተከበራችሁ የሀብት ዩቲዩብ ቤተሰብ በሙሉ ሰላም ለእናንተ ይሁን ብያለሁ። እንደምን አላችሁ? በያላችሁበት በዓለም ዳርቻ ሰላምና ጤና ብዝት ትርፍ ይበልላችሁ። ላለው ሀብቲ ነኝ። ዛሬ ጽናትን ክፍል 24ን ይዘን ተከስተናል ማለት ነው። ሶሲ እንግዲህ ቤቱን በአንድ እግሩ እያመሰችው ትገኛለች ማለት ነው። በመቀጠል ጽናት kitchen እያጸዳች ነበረ። ከዛም ወደ ጽናት ጋር በመሄድ ቆንጆ ምግብ እንድትሰራላት፣ ዛሬ ቆንጆ ምግብ ልክ እንደኔ ቆንጆ ምግብ እንድትሰሪ ብላ ስታዛት ነበረ። እዞዙም ግራ አጋብቷት ጽናት እሱን እንኳን ማድረግ የምችል አይመስለኝም በማለት ሆኖም ግን የተሰራውን ምግብ በዝርዝር ነገረቻት ማለት ነው። ማለት ጽናት በጣም የተገረመችው ነገር ምግብን ሶሲ እንግዲህ ምግብን ከቁንጅና ጋር ከሰው ቁንጅና ጋር ማወዳደር እንፈልጋለች። ልክ እንደኔ ቆንጆ ምግብ አለች እኮ፣ እኔም በጣም ገርሞኛል ቃሉ ዘመደመም ተገርሜበታለሁ። እናም ያው ጽናት መልሷን በምትሰጣት ጊዜ አንቺ አመድ በማለት እንግዲህ ያው ስድብ እንግዲህ በሰዎች በእኛ በሰዎችም ዘንድ በምድራዊ ሕይወትም ሆነ በላይ ቤታችንም በጣም አጸያፊ ቃል እንደሆነ ሁላችንም እናውቃለን ማለት ነው። ከተሳዳቢ ሰዎች እግዚአብሔር አምላክ ይጠብቀን ይሰውረን እላለሁኝ ውድ ቤተሰብ ማለት ነው። እና ያው ጠብቂ ብቻ ትንሽ ጊዜ እያለች ያው እሷ ስላረገዘች በእርግዝናዋ ምክንያት ቤቱን በአንድ በእሷ ኃላፊነት ሁሉም ሰው እንዲመራም ትፈልጋለች ማለት ነው ሶሲ ማለት ነው። ሁሉም ላይ ዛቻ አለ። በመቀጠል ያው ወደ ክላሷ ትሄዳለች ማለት ነው። ኪራንን በጣም እየፈለገችው ነበረ። ምሩንና ናሆምንም ስትጠይቃቸው ነበር። ኪራን ኪራን እያለች ማለት ነው። ክላሱን በሙሉ ስታምስም ነበር። በመቀጠል ክላሷ ሄዳ ተቀመጠች። ዘመን መሰጥ እንግዲህ አሁን እኔ ማርገዜን ወይንም ደግሞ ከሱ ፍሬ እንግዲህ በውስጤ እንዳለ ሳሳውቀው ሳበስረው በቃ እያለች እንግዲህ ተመስጣ ስትስል ነበረ። አይ ምኞት ደስ ይላል ግን መልካም መልካም ነገር መመኘት ማለት ነው። እናም ከራሷ ጋር ንግግር እያደረገችበት ባለ time ቤቲ ክላሷ ትሄዳለች ማለት ነው። የሄደችበትም ክላሷ ኪራንን በጣም እንደምትፈልገው እና ክላሱን ሁሉ እየዞረች ስትፈልገው እንደነበረ መረጃው ደርሷት ለምንድን ነው የፈለግሽው ኪራንን በማለት ጥያቄ ለማቅረብ ወደ ክላሷ ሄደች። እሷም ደግሞ ሳሎን ሰብሰብ ብለው እንዲጠብቋት ለቤቲ መልስ ሰጠቻት ማለት ነው። ያው አይጥና ድመት ነዋል። አንዳንድ ነገር ከተነጋገሩ በኋላ ወደ ሳሎን ጠብቁኝ meeting አለን በማለት እዛው ወደ ሳሎን እንዲሄዱ ሁሉንም እንዲሰበሰቡ አደረገች ማለት ነው። በመቀጠል ኪራን ወደ class ወደ ቤቲ ጋር ሊሄድ ስል፣ ወደ ሶሲ ጋር ሊሄድ ስል ቤቲ ደግሞ ደረጃ ጋር አገኘችውና ያዝ አድርጋ ወደ ስብሰባ ቦታ ወደ ሳሎን ጠብቁኝ፣ ሰብሰብ ብላችሁ ጠብቁኝ ብላለች እና እዛ ነው ተሰብስበን ልንጠብቃት የምንችለው በማለት አንድ ላይ ሰብሰብ ብሎ ሲጠብቋት ነበረ። እንግዲህ ያው የወሬ ንግስት በመባል ትታወቃለች ማለት ነው። የረባሽ ንግስትና የወሬ ንግስት ማለት ነው። እናም ያው ሲጠብቋት ነበረ። በመቀጠል ያው ሁሉም ተሰብስበው እየጠበቋት ሳለ እሷም ቀጭቋ እያለች ወደ እነሱ ሄደች፣ ተቀላቀለች ማለት ነው። ፖስታውን ይዛ ማለት ነው፣ ወረቀቱን ይዛ ቀጭቋ እያለች ብል confidence ማለት ነው። Confidence በጣም ደስ ይለኛል። እናም I hope እንዳላስቆየኋችሁ አይደል እንደዛ ነገር አለቻቸው። በመቀጠል በይ እንግዲህ የወሬዋ ንግስት ወደ ገደለው ግቢልን በማለት ቤቲም አናገረቻት ማለት ነው። እንግዲህ የተገደለ የለም ዛሬ ነፍስ የሰራ ነው በማለት የሰበሰበችባቸውን ምክንያት አበሰረቻቸው። የ4 ወር ነፍሰ ጡር ነኝ በማለት ሆዴ ውስጥ ልጅ አለ አባቱም ኪራን ነው በማለት ስትነግራቸው ጽናትም ራሷን ስታወደቀች፣ ቤቲም በጣም ደነገጠች ማለት ነው። ሁሉም በመደናገጥ እጅጉን በጣም ቁዝም ብለው በየክላሳቸው ተበታትነው ቤቲም ክላሷ ሁና ማልቀስ ጀመረች። ጽናትም ወደ kitchen ሁና፣ ምሩም ክላሷ ቁጭ ብላ በጣም ተክዛ ታስብ ነበር ማለት ነው። ኪራንም እንግዲህ እንደታጠበ ልብስ class ውስጥ ተዘርሮ እሱም ያው ሲያስብ ነበረ። ሁሉም በየቦታው ተበታትኗል። ሶሲም ከቤት ወጥታ ነበረ ማለት ነው። በመቀጠል ወደ ጽናት ወደ kitchen ሄደ ማለት ነው ኪራን። ጽናት ፊት እንዳትነሳው እና ከጎኑ እንድትቆምለት ይለምናታል ማለት ነው። በፊት ነበር እንጂ አሁን ካለቀ በኋላ ምን ትርጉም አለው በማለት ጽናትም ለኪራን መልስ ትሰጠዋለች ማለት ነው። ኪራንም በስህተት እንደሆነ አውቆበት አስቦበት ያላደረገው ነገር ስለሆነ በጣም ሰክሮ ስለነበር እና ምን ይሁን ምን ይፈጠር የማውቀው ታሪክ የለም በማለት እባክሽን እርጅኝ፣ እባክሽን ፊት እንዳትነሽኝ፣ አንቺ እንኳን ከጎኔ ቁሚ በማለት ሲማጸናትም አይተናል ማለት ነው። በመቀጠል እሷም እኔማ እንዴት ስተው ካለው በማለት እንግዲህ ጥምጥም ተደራርገው ተቃቅፈውም ነበረ ማለት ነው። በመቀጠል ያው ጽናትዬ ቤቲን ለማረጋጋት ሞከረች ማለት ነው። ቤቲ ግን ያው ክፉኛ ታማለች ማለት ነው። ምክንያቱም እንግዲህ ባሌ ነው እንዲሁም ደግሞ ያው አግብታ ከሱ ወልዳ ምናምን የመኖር የምትስለው ነገርም ስለነበራት ህልሟን አበላሽቶባታል ማለት ነው። ከዛም ጽናት እሷን ለማጽናናት ወደ እሷ ጋር ሄደች። መናገር ያለባትን ነገርም ቤቲም ተናገረች። ጽናትም ለማረጋጋት ሞከረች። እንኳን ደስ ያላችሁ፣ እኔ እና እሱ እንዳንሆን ብዙ የምትፈልጉ ሰዎች አላችሁ አይደል? እንኳን ደስ ያላችሁ በማለት ቤቲም ለጽናት ስትላት ያው ጽናት ሁሉን ቻይ ናት፣ ሁሉን ቻይ፣ እሷም ሁሉን ነገር ነገራቶችን እንዳመጣጡ የመያዝ ችሎታ አላትና ለማጽናናትም ለማበረታታት ሞከረች። ብቻ ግን ሀዘኗን ተካፈለቻት ማለት ይቻላል። ተቃቅፈውም ብሶታቸውን ሲገላለጹ ነበረ ማለት ነው። በመቀጠል ግን ያለውን ነገር በመነጋገር እንዲሁም ደግሞ ናሆምና ምሩም ሲነጋገሩ ነበረ። ናሆምም ልጁን እኮ ያው ማስወረድም ይቻላል በማለት እንደዚ አይነት ሀሳብ ሲያቀርብላት ምሩ በጣም ተናደደች። እንዴት ነፍስ እኮ ነው ልጅ እኮ ነው በማለት እንዴ እንደው ይውረድ ቢባልስ እሷስ ብትሞት የማለት ሀሳብም ተናገረች ማለት ነው። እሷም በንዴት ጥላው ወደ ክላሷ ሄደች ማለት ነው። እሱም በመደመም ምንድን ነው ነገሩ ምንድን ነው ምሩ ለምን እንደዚህ ከሆነች በማለት እሱም ሌላ ሀሳብ ገብቶታል ማለት ነው። በመቀጠል ኪራን ወደ ቤቲ ሄደ። ያው ቤቲን ሲለምናት ነበረ ማለት ነው። በተፈጠረው ነገር ሁሉ ማለት ነው። ያ በቃና ያከተመ ነገር ነው፣ ምን ትለምነኛለህ በማለት ቤቲም ስትናገረው ነበረ። ውስጧም እያረረም ሆነ ድብ ንርርም እያለች እያለቀሰችም እሱን እንደ ትራስ አድርገው እሱ ላይ ገደም ብላ ግን በቃ ብሶቷን ሀዘኗንም በጣም ተበሳጭታ አይተናል ማለት ነው። በመቀጠል ሶሲ መታ እንዲነጋገሩ የሚባል ሀሳብ አመጡ ማለት ነው። ቤተሰብ ሰብሰብ ብለው ሶሲ እንዲደወልላትና እንድትመጣና እንዲነጋገሩም ተደረገ ማለት ነው። ነገር ግን ለምንድን ነው ከመምጣቷ ከመደወሉና ከመሰብሰቧ በፊት ለምንድን ነው okay የገንፎ እህል የአጥሚት እህል እንድታዘጋጅ ነው የምትነጋገሩት በማለት ቤቲም በጣም ተናደደች። ያ እንደዛ ሳይሆን ያለውን ነገር በመነጋገር መፍታት ይቻል፣ ነገራቶች ሁሉም በመነጋገር መፍታት ይቻል የለ እሱን ታሳቢነት በማድረግ ሶሲም እንድትጠራ ተደረገ ማለት ነው። ከዛ መነጋገር ጀመሩ። ሶሲ ልጇን ያላባት ማሳደግ አትፈልግም ማለት ነው። ብዙ እቅድ አላት፣ ብዙ እቅድ አላት። ኪራንን የራሷና የራሷ ንጉስ ብቻ አድርጋ መኖር እንደምትፈልግ ነው እንግዲህ ያለው ሁኔታ ያየሁት ማለት ነው። ያው ተሰብስበው ባሉ time እንግዲህ ሲነጋገሩ ነበረ። ነገር ግን በንግግራቸው አልተዋጠላትም ማለት ነው። ሶሲ እሱን አግብታና የኪራን ባለቤት የልጇ አባት እንዲሆንላት ነው የምትፈልገው ማለት ነው። ቤተሰብ ደግሞ እነሱ ደግሞ ይሄን ነገር አይፈልጉም፣ በስህተት የተፈጠረ ነገር ነው በማለት እንግዲህ ኪራን ወደ ማን ነው የሚሆነው? ወደ ማን የሚሆን ይመስላችኋል? ውድ ቤተሰብ ማለት ነው። ሲቀጥል እየተነጋገሩ ባሉበት time የእሱ ሶሲ የኪራን ካልሆነች እንደውም በልጁን አንድ ላይ የማሳደግ የሚል idea ሀሳብ ከሌላቸው ራሴን ነው የማጥፋው ብላ በመርዝም ታስፈራረዋለች ማለት ነው። በመቀጠልም ያዘጋጀችው መርዝ ነበረ። ጽናት እንግዲህ ጽናትዬ ያው ቤቱን በማነጋገር ሁሉንም እንደየባህሪያቸው ለማስተካከል ስትሞክር፣ ሶሲ ግን በጣም የሚደብር ብዙ ጊዜ ያው ጣቷን ትቀስርባታለች እና ጽናት ላይ አንቺ ያው በ kitchen ብቻ ነው የሚያምርብሽ። በሶሲ ንግግር በጣም ስለተናደደ በጥፊ አጠናበራት ኪራን ማለት ነው። ጽናትን አንድም ነገር እንድትናገሪያት አልፈልግም በማለት ተናገረ ማለት ነው። እሷን በንዴት ቦርሷን ውርውር አድርጋ የያዘችውን መድኃኒት ነበረ እሱንም መሬት ጥላው ሶሲም ሄደች ማለት ነው። ከዛም ሁሉም ተበታተኑ ማለት ነው። በመቀጠል ቤቲ ደግሞ ያንን መድኃኒት መሬት አገኘች ማለት ነው፣ የሶሲን ማለት ነው። በቃ እኔ መድኃኒቱን ጠጥቼ መገላገል አለብኝ በማለት መድኃኒቱን ጠጣች። ራሷን ሳተች፣ መድኃኒት ጠጣች፣ ያው ሐኪም ቤት ገባች ማለት ነው። ሶሲም በሆነውና በተፈጠረው ነገር በጣም ደስ አላት። በዛው ጥርግ ብላ በሄደችም ስትል ነበረ። በመቀጠል ወደ ጽናት ጋር ንግግር ሲያደርጉ ስለ ቤቲ ስትጠይቃት ነበረ። ደህና ነች ስትላት እንደው በዛው በሄደችን ብላ ስትመኝ ነበረ። ነገር ግን ያው ጽናትንም ደግሞ በአንቺ ምክንያት ኪራን መቶኛል፣ ጠብቂ አረሳልሽም ብላታለች ማለት ነው። ያው ድግስ እየደገሰችላቸው ትገኛለች ማለት ነው። በመቀጠል እጅግ በጣም ደስ ብሏት ደረጃ ላይ ቁጭ ብላ ስታወራ ነበረ ማለት ነው። የአስትራሳውንዱን ወረቀት እያየች ከጓደኛዋ ጋር በደስታ ስታወራ ነበር። በመቀጠል ግን የሐኪም ቤቱን ወረቀት ክላሷ ትታ ነበር እና ኪራን ሳይወስድብኝ ሄጄ ላምጣ በማለት የቆጡን አውርደው ላይ የብብቷን ጣለች ነው ነገሩ። እሷም አስትራሳውንዱን መሪ ደረጃው ላይ ጥላው ሄደች። ጽናትም አገኘችው ማለት ነው። ጽናትም እንግዲህ በአገኘችው የአስትራሳውንድ ወረቀት ምርምርና ጽናቷን ለማድረግ ከራሷ ጋር እያወራች እና እስኪ ጎግል ላይ search አደርጋለሁ በማለት ሁሉም እንግዲህ በየቦታው ተበታትነው ክፍል 24 አይተናል ማለት ነው። በቀጣይ በክፍል 25 እስክንገናኝ ድረስ ውድና የተከበራችሁ ቤተሰብ ሰላም ሆኑልኝ።